ከአርትስ ቴሌቪዥን አርዕስተ ዜናዎችን እንሆ። ኢትዮጵያ በቀጠናው የተፈጠሩ ጊዜያዊ ችግሮችን የማባባስ ፍላጎት የላትም ሲሉ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው ገለጹ። ኢትዮጵያ ከ40 ዓመታት በኋላ የዓለማችንን ግማሽ ሕዝብ ብዛት ከሚይዙ 8 ሀገራት ተርታ እንደምትመደብ ተገለጸ። በሱዳን ጦርነት የሞቱ ንጹሐን በጋዛ ከተገደሉት እንደሚበልጥ አንድ ጥናት አረጋገጠ። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁ መረጃዎች ይዘን ቀርበናል። ከዜናዎቹ ጋር አምላክ ኃይል አለማየሁ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። ኢትዮጵያ በቀጠናው የተፈጠሩ ጊዜያዊ ችግሮችን የማባባስ ፍላጎት የላትም ሲሉ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው ገለጹ። አምባሳደሩ አልሸባብ በኢትዮጵያ ስጋት እንዳይሆን በየትኛውም ጊዜ አሸባሪ ቡድኑን የማዳከም ስራ እንደሚሰራም ገልጸዋል። ጽዮን ላይኩን ያዘጋጀችውን ዘገባ ዳዊት መሰረት እንዲህ ያቀርበዋል።
አንድ ዓመት ለሚጠጋ ጊዜ ያህል የቀጠናውን ሁኔታ የቀየረው የኢትዮጵያና የሶማሊያ ጉዳይ ላይ የኢትዮጵያ አቋም የቀጠናውን ሁኔታ መባባስ ውስጥ የማይከቱ እርምጃዎችን መውሰድ እንደሆነ በትላንትናው ዕለት መግለጫ የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው አስታውቀዋል። ኢትዮጵያና ሶማሊያ የማይነጣጥሉ ሕዝቦች እንደመሆናቸው ጊዜያዊ ችግሮችን የማባባስ ፍላጎት የለንም ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባዩ አምባሳደር ነቢያት ጌታቸው በሰጡት መግለጫ ላይ ተናግረዋል። ከሰሞኑ የሶማሊያ መከላከያ ሚኒስቴር በሶማሊያ ለ17 ዓመታት ሰላም በማስከበር ሂደት ውስጥ የቆየው የኢትዮጵያ ሰራዊት ጥር ተራውን በሚረከበው አዲሱ የአፍሪካ ህብረት የሶማሊያ ድጋፍን ማረጋጋት ተልዕኮ ወይም አሚሶም ውስጥ እንደማይሳተፍ ማስታወቃቸውን ተከትሎ አምባሳደሩ ከጋዜጠኞች ለተጠየቁት ጥያቄ ኢትዮጵያ የሶማሊያውን ታጣቂ ቡድን አልሸባብን ለማሽመድመድ ለዘመናት ያደረገችው ዘመቻ እንደሚቀጥል ገልጸዋል። አልሸባብ በቀጠናው የጋረጠውን ስጋት በመግታት ረገድ ኢትዮጵያ የተጫወተችው ያለው ቁልፍ ሚናም ዓለም አቀፍ ማህበረሰብ የሚያውቀውና የሚገነዘበው ነው ያሉት ቃል አቀባዩ አልሸባብ ለኢትዮጵያ ስጋት እንዳይሆን በየትኛውም ሁኔታ አሸባሪ ቡድኑን የማዳከም ስራ እንደሚሰራ በመግለጽ ለጥያቄው ቀጥተኛ ያልሆነ ምላሽ ሰጥተዋል። ኢትዮጵያና ሶማሊያ ወደ ተካረረ የዲፕሎማሲ ግንኙነት ውስጥ እንዲገቡ ምክንያት የሆነው የኢትዮጵያና የሶማሌላንድ የባህር በርና እውቅና እንዳካተተ በሶማሌላንድ በኩል በተደጋጋሚ የሚነገርለት የመግባቢያ ስምምነት ጉዳይ አገራቱ ላለፉት 2 አስርት ዓመታት ለሚጠጉ ጊዜያት መልካም ጉርብትና ላይ መሻከር ፈጥሯል። ሶማሌላንድ በበኩሏ ከኢትዮጵያ ጋር በታህሳስ ወር 2016 ዓ.ም የተፈራረመችውን የመግባቢያ ስምምነት ወደ ትግበራ እንደምታስገባው ትገልጻለች። በዚህ መካከል በቀጣይ ወር ግዳጁን በሚያጠናቅቀው የአፍሪካ ህብረት የሽግግር ተልዕኮ ውስጥ 10,000 የሚገመት ሰራዊት ያላት ኢትዮጵያ በቀጣዩ የሰላም ማስከበር ተልዕኮ ውስጥ እንደማትሳተፍ ከሰሞኑ የሶማሊያ የመከላከያ ሚኒስትር አብዱ ካዲር ሞሐመድ ኑር በቴሌቪዥን በቀረበ ቃለ ምልልስ ላይ መናገራቸው ይታወሳል። የአፍሪካ ህብረት የሰላምና ጸጥታ ምክር ቤት በበኩሉ አትሚስን በሚተካው የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ወይም አሚሶም የተመለከቱት ጉዳዮች ላይ ተወያይቶ ባሳለፈው ውሳኔ በአዲሱ የሰላም አስከባሪ ኃይልና የሶማሊያን ሉዓላዊነት የሚያከብሩ ሀገራት ብቻ ይሳተፉ የሚል መግለጫ አውጥቷል። ለጉዳዩ በቀጥታ ምላሽ ያልሰጠችው ኢትዮጵያ አቋሟ የቀጠናውን ችግር የማያባብሱ ውሳኔዎችን በመወሰንና አልሸባብ ቀጠናው ላይ የፈጠረውን ስጋት በመከላከል ላይ ያተኮረ እንደሆነ አስታውቃለች።
ኢትዮጵያ ከ40 ዓመታት በኋላ የዓለማችንን ግማሽ ሕዝብ ብዛት ከሚይዙ 8 ሀገራት ተርታ እንደምትመደብ ተገለጸ። የተባበሩት መንግስታት የስነ ሕዝብ ፈንድ በቅርቡ ባወጣው ሪፖርት ኢትዮጵያ አሁን ላይ ያላት 129 ሚሊዮን በላይ ሕዝብ ከ28 ዓመታት በኋላ በእጥፍ እንደሚጨምር ተገልጿል። ተጨማሪ አለን።
የተባበሩት መንግስታት የስነ ህዝብ ፈንድ በቅርቡ ባወጣው ሪፖርት የኢትዮጵያ አጠቃላይ የህዝብ ብዛት 129.7 ሚሊዮን መድረሱንና ይህም ቁጥር በ28 ዓመታት ውስጥ እጥፍ ሊሆን እንደሚችል ተንብየዋል። ኢትዮጵያ ከዓመታት በኋላ ይኖራታል የተባለው ይህ ቁጥር በህዝብ ብዛቷ ከአፍሪካ ግንባር ቀደም የሆነችው ናይጄሪያ አሁን ካላት የህዝብ ብዛት የሚልቅ እንደሚሆን ተገልጿል። ከ40 ዓመታት በኋላ የህዝብ ብዛት 10.4 ቢሊዮን እንደሚደርስ ያስታወቀው ትንበያው ህንድን ጨምሮ 8 የዓለማችን ሀገራት የዓለማችንን ግማሽ ህዝብ እንደሚይዙ ያትታል። ኢትዮጵያም ከጊዜ ወደ ጊዜ እየጨመረ ባለው ፈጣን የህዝብ ቁጥሯ ሳቢያ ከነዚህ 8 ሀገራት ውስጥ እንድትመደብ አድርጓታል። በተባበሩት መንግስታት የስነ ህዝብ ፈንድ የስነ ህዝብና ልማት ፕሮግራም ተንታኝ ወይዘሮ ገዙ ብርሃኑ ለቢቢሲ እንደገለጹት የህዝብ ቁጥሩ ለመጨመሩ ውልደት፣ ሞትና ፍልሰት ዋነኞቹ ምክንያቶች መሆናቸውን ጠቁመዋል። የውልደትና የፍልሰት መጠን ሲጨምርና የሞት መጠን ሲቀንስ የህዝብ ቁጥር ላይ ጭማሪን ያስከትላል የሚሉት ተንታኟ፣ በኢትዮጵያ የውልደትና የሞት ምጣኔ በጊዜ ሂደት እየቀነሰ እንደሆነና በፍልሰት ምክንያት የሚከሰተው የቁጥር መጨመርም እዚህ ግባ የሚባል አይደለም ብለዋል። 1.1 ሚሊዮን ስኩዌር ኪሎ ሜትር የቆዳ ስፋት አላት የተባለችው ኢትዮጵያ ይህ ቁጥር ሀገሪቱ አሁን ላላት የህዝብ ብዛት ሲካፈል የጥግግት መጠኑ 107 አካባቢ እንደሚሆን ትንበያው ያሳያል። ከዚህም መረጃ በመነሳት የህዝብ ቁጥር መጨመር በበርካታ ሀገራት ላይ አንዱ ስጋት ቢሆንም በኢትዮጵያ ላይ ካለው ህዝብ 58% የሚሆነው ከ15 እስከ 64 የዕድሜ ክልል ውስጥ የሚገኘው አምራች ኃይል በመሆኑ ህዝብ እንደ ሀብት እንደሚቆጠር ባለሙያው ይናገራሉ። ባለሙያው አክለውም አምራች ኃይሉም ቢሆን እንደ እድል ሊሆን የሚችለው ግን ሀገሪቷ በምትከተለው ፖሊሲ ይህንን ሀብት ማብቃትና መጠቀም ሲቻል እንደሆነም ይገልጻሉ። ኢትዮጵያ እስካሁን የምትከተለው የስነ ህዝብ ፖሊሲ በ1985 ዓ.ም የወጣውን ሲሆን በተደጋጋሚ ፖሊሲው እንዲሻሻል ባለሙያዎች ሲወተውቱ ቆይተው ማሻሻያ ያልተደረገበት ቢሆንም ፖሊሲው አሁን ባለው ነባራዊ ሁኔታ ማለትም በስነ ህዝብ ስብጥሩና የዓለም ለውጥ ምክንያት እንዲከለስ መወሰኑን ባለሙያ ገልጸዋል።
በሱዳን ጦርነት የሞቱ ንጹሐን በጋዛ ከተገደሉት እንደሚበልጥ አንድ ጥናት አረጋገጠ። በ14 ወራቱ የሱዳን ጦርነት 61 ሺህ የሚጠጉ ንጹሐን መሞታቸውን የብሪታንያና የሱዳን አጥኚዎች ገልጸዋል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
ባልተጠበቀ ሁኔታና በፍጥነት ሱዳንን ለጠቅላላ ውድመትና ሕዝቧንም ለከፋ ችግርና ጠኔ የዳረገው የእርስ በርስ ጦርነት በፈረንጆቹ ኤፕሪል 15 2023 ነበር ዋና ከተማዋን ካርቱምን ማዕከል አድርጎ የፈነዳው። የቀድሞ ፕሬዝዳንት ጀነራል ኦማር አልበሽር ታማኞች የነበሩት የሱዳን ጦር ኃይሎች ጠቅላይ አዛዥ ጀነራል አልቡርሃን እና የፈጥኖ ደራሹ ሰራዊት ዋና አዛዥ ጀነራል መሐመድ ሐምዳን ዳጋሎ በፈረንጆቹ 2019 የህዝብ ግፊትና ተቃውሞ አይሎባቸው የነበሩትን ፕሬዝዳንት አልበሽርን በማስወገድ በኩል አብረው የሰሩ ቢሆንም ከጥቂት ዓመታት በኋላ ግን ግልጽ ባልሆነ ሁኔታ ግን በግል ስልጣንን ጠቅልሎ ለመያዝ ካለ ፍላጎት የዘለለ ሊሆን ይችላል በማይባል ምክንያት የጀመሩት ጦርነት ዛሬ መላ ሱዳንን አዳርሶ በሚሊዮን የሚቆጠሩ ዜጎችን ለረሃብና ጠኔ በመዳረግ ሱዳንን በዓለማችን የሰዎች ስቃይና እልቂት ተጠቃሽ አድርጓታል። በለንደን የንጽህናና የትሮፒካል ሕክምና ማዕከልና በሱዳን ጥናትና ምርምር ቡድን የተደረገው ጥናት በ14 ወራቱ ጦርነት ከ61 ሺህ በላይ ሰዎች መገደላቸውን አመላክቷል። የሟቾች ቁጥር በጋዛ እየተካሄደ በሚገኘው ጦርነት ከሞቱት ሰዎች እንደሚልቅም በመጥቀስ ከጦርነቱ ባሻገር የረሃብና በሽታ ከጊዜ ወደ ጊዜ እየጨመረ መምጣት ዋነኛ የሞት መንስኤዎች መሆናቸውንም ነው ጥናቱ የጠቆመው። የተባበሩት መንግስታት ድርጅትና ሱዳን በጦርነቱ 26 ሺህ ሰዎች መሞታቸውን በተለያየ ጊዜ ባወጡት መግለጫ መግለጻቸው ይታወሳል። አዲሱ ጥናት አሃዙን ወደ 61 ሺህ ከፍ ያደረገው ሲሆን ይህም መጠን በሱዳን የሚገኘውን አሳሳቢ ሰብአዊ ሁኔታ አመላካች ነው ተብሏል። በአሁኑ ወቅት በሀገሪቱ በተከሰተው ረሃብ ወደ 25 ሚሊዮን የሚጠጉ ሰዎች ወይም ከሱዳን ግማሽ ያህሉ ሕዝብ እርዳታ እንደሚያስፈልጋቸው የተባበሩት መንግስታት ድርጅት ገልጿል። ጉዳዩን በቅርበት የሚከታተሉ ወገኖች ይህንን የሱዳንን የረሃብ እልቂት ለመግታት ተፋላሚ ወገኖች በአስቸኳይ የተኩስ አቁም ስምምነት ላይ መድረስና እያደረሱት ያለውን እልቂትና ውድመት እንዲያቆሙ ማድረግ ዋናውና ቀዳሚው ተግባር መሆን ይኖርበታል ባይ ናቸው። ዓለም አቀፉ ማህበረሰብም የእርዳታ ሰጪ ድርጅቶችን በበቂ የእርዳታ ገንዘብ ማገዝ እንዳለበት ያሳስባሉ። ማሳሰቢያውን ሰምቶና ተቀብሎ ተግባራዊ የሚያደርግ ስለመኖሩ ግን ብዙዎች ይጠራጠራሉ። በዚህም ምክንያት የሱዳን ውድመትና የህዝቦቿ እልቂት የዘመናችን አሳዛኝ ክስተት እንዳይሆን ያሰጋል ነው የሚባለው።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁ። ኢትዮጵያ በቀጠናው የተፈጠሩ ጊዜያዊ ችግሮችን የማባባስ ፍላጎት የላትም ሲሉ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው ገለጹ። ከቆይታ በኋላ አንድ የአሜሪካ ኩባንያ ዘላቂ የአውሮፕላን ነዳጅ በኢትዮጵያ ለማምረት በቂ ዝግጅት ማድረጉን ተገልጿል። ይጠብቁን። ድንገት ችግር በመጣ ጊዜ ካልታሰበ ዱብዳ የሚያድን የሰው መልአክ ሲገጥም እፎይታን ይሰጣል። በሀገረ አሜሪካ ሱፐርማርኬት ውስጥ ዝርፊያ ለመፈጸም የገቡ የታጠቁ ወጣቶችን መሳሪያ የነጠቀው የባህር ኃይል አባል ከፍተኛ አድናቆትን አግኝቷል። ምስሉን ነው።
An armed man walks into the gas station, points a gun at the cashier, but is quickly disarmed by the Marine. This happened at a Chevron in Yuma yesterday. He was able to hold down the robber until police arrived. The other two suspects got away. Thankfully, no one was hurt. When deputies asked the Marine how he was able to take control of the situation, he said,
ተመልካቾች፣ በምስሉ ላይ እንደተመለከታችሁት ይህ የባህር ኃይል አባል መሳሪያ የታጠቀውን ዘራፊ ወዲያው መሳሪያውን አስጥሎ ፖሊሶች በቦታው እስኪደርሱ አቆይቶ አስረክቧል። የተቀሩት ሁለት ዘራፊዎች ግን ማምለጣቸው ነው የተነገረው። እኛም እንዲህ በየቦታው አደጋ ሲገጥም አዳኝ አያሳጣን እያልን ወደ ቀጣዩ ዜናችን እናልፋለን። ቢጂአይ ኢትዮጵያ በባቱ ከተማ ሙሉ በሙሉ ያስገነባውን አባገዳ የመጀመሪያ ደረጃ ትምህርት ቤት አስመረቀ። ከ9 ሚሊዮን ብር በላይ በሆነ ወጪ የተገነባው ትምህርት ቤቱ ግንባታውን ለማጠናቀቅ 6 ወራት መፍጀቱን በምረቃው ላይ ተነስቷል። ትምህርት ቤቱ ስምንት አስፈላጊ ቁሳቁሶች የተሟሉባቸው የመማሪያ ክፍሎች ያሉት ሲሆን በፈረቃ ከ600 በላይ ተማሪዎችን ያስተናግዳል ተብሏል። በተመሳሳይ ቢጂአይ ኢትዮጵያ በሐዋሳ ከተማ ጨፌ ቆምቦዬ የመጀመሪያ ደረጃ ትምህርት ቤት ውስጥ ያካሄደውን የትምህርት ቤት ማስፋፊያ ፕሮጀክት አስመርቆ ለአገልግሎት ክፍት አድርጓል። ከ10 ሚሊዮን ብር በላይ ወጪ የተደረገበት የማስፋፊያ ፕሮጀክቱ ሰባት አዳዲስ የትምህርት ክፍሎች፣ ዘመናዊ የመጸዳጃ ቤቶችን በመገንባት የትምህርት ቤቱን የተማሪዎች የመቀበል አቅም ማሳደግ መቻሉም ተነግሯል። እንደ ቢጂአይ ኢትዮጵያ ለማትረፍ ብቻ ሳይሆን ለማህበረሰቡ መልሶ በመስጠት እናምናለን ያሉት የቢጂአይ ኢትዮጵያ ዋና ስራ አስፈጻሚ ኸርቬ ሚልሃድ፣ በተለይም በጤና፣ በትምህርትና በንጹህ መጠጥ ውሃ መስክ የምንሰራቸው ስራዎች ግንባር ቀደሞቹ ናቸው ብለዋል። የባቱ ከተማ ከንቲባ አህመድ ዲን እስማኤል ዛሬ ተመርቆ የተከፈተው ትምህርት ቤት ተማሪዎች በአቅራቢያቸው በተመቻቸው ሁኔታ እንዲማሩ ከማስቻሉም ባለፈ የነገዋን ሀገር ተረካቢ ዜጎች ለማፍራት ትልቅ መሰረት ይጥላል ብለዋል። የሐዋሳ ከተማ ከንቲባ መኩሪያ መርሻዬ በበኩላቸው ቢጂአይ ዛሬ ያስመረቀው ፕሮጀክት በትምህርት መስክ ለሚሰራው ስራ ሁነኛ ማሳያ መሆኑን ተናግረው በቀጣይም በጋራ በሰፊው ለመስራት ከተማ አስተዳደሩ ቁርጠኛ መሆኑን አንስተዋል። አሁን ደግሞ የፕሮግራም መልእክት ተከታትለን እንመለስ።
ሰላም፣ እንዴት ናችሁ? ሊያ ኤልያስ ነኝ። ይህ ደግሞ ኩል ፕሮግራም ነው።
We're doing this since 10 years now. It's the biggest event in Africa.
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ በፋሽን አውድ ላይ የሚያተኩረው ኩል ፋሽን የተሰኘው መሰናዷችን ነው። የዚህን መሰናዶ ሙሉ ጥንቅር ዘወትር ቅዳሜ በቴሌቪዥን እንዲሁም በዩቲዩብ ገጻችን አርትስ ቲቪ ወርልድ እንድትከታተሉ እንጋብዛችኋለን። ወደ ቀጣይ ዜናችን ስናልፍ አንድ የአሜሪካ ኩባንያ ዘላቂ የአውሮፕላን ነዳጅ በኢትዮጵያ ለማምረት በቂ ዝግጅት ማድረጉ ተገለጸ። ለዚህ በኢትዮጵያ መንግስት በኩል ይህ አማራጭ ዘላቂ የአውሮፕላን ነዳጅ በሀገር ውስጥ ለማምረት የሚያስችል ፖሊሲ እየተዘጋጀና ጥናቶች እየተካሄዱ ነው ተብሏል። ብዙነህ እንዳለ ዝርዝር ዘገባ አለው።
የኢትዮጵያ አየር መንገድ የካርበን ልቀትን የሚቀንስ ዘላቂ የአውሮፕላን ነዳጅን ለመጠቀም ወደ ስራ መግባቱን የአየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው ገልጸዋል። ዓለም አቀፉ የአየር ትራንስፖርት ማህበር አያታም በአየር ትራንስፖርት አማካኝነት የሚከሰተውን የካርበን ልቀት ለመቀነስ ዘለቄታዊ ያለው አማራጭ የአውሮፕላን ነዳጅ ሁሉም አየር መንገዶች እንደ አውሮፓውያን አቆጣጠር እስከ 2050 ሙሉ በሙሉ ጥቅም ላይ እንዲያውሉ አቅጣጫ አስቀምጧል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰውም እንደገለጹት መጪው ጊዜ በአቪዬሽን ዘርፍ ውስጥ በርካታ የቴክኖሎጂ ውጤቶች ጥቅም ላይ የሚውሉበት ይሆናል ብለዋል። ከነዚህ መካከልም በአየር ትራንስፖርት አማካኝነት የሚከሰተውን የካርበን ልቀት ለመቀነስና ዘላቂና አማራጭ የአውሮፕላን ነዳጅን ወይም sustainable aviation fuel መጠቀምን አንዱ እንደሆነ ገልጸዋል። ለዚህም አንድ የአሜሪካ ኩባንያ ዘላቂ አውሮፕላን ነዳጅን በኢትዮጵያ ለማምረት በቂ ዝግጅት ማድረጉን ጠቅሰው የኢትዮጵያ አየር መንገድ ግሩፕም ከኩባንያው ጋር ውል መፈራረሙን ገልጸዋል። ይህም አየር መንገዱ በኩባንያው አማካኝነት የሚመረተውን የአውሮፕላን ነዳጅ በብዛት ጥቅም ላይ እንዲያውል እንደሚያስችለውም ነው ያብራሩት።
ሀገራችን ውስጥ አንድ አሜሪካዊ ኩባንያ ሳፍን ለማምረት ተዘጋጅቷል። ሳፉን ለማምረት የሚያስችለው መሬት ተመርቷል። ኢንቨስትመንቱንም ከባንኮች ለማግኘት እየተዘጋጀ ነው ያለው። እንግዲህ ካመረተ በኋላ ደግሞ ተጠቃሚ ይፈልጋል። ኢትዮጵያ አየር መንገድ ተቀብሎ ለመጠቀም ዝግጁነቱን በመግለጽ ከዚህ አምራች ድርጅት ጋር ውል ተፈራርመናል። እንደታሰበው ይሄ ድርጅት ካመረተ የኢትዮጵያ አየር መንገድ እንደ ሌሎች አውሮፓውያን አየር መንገዶች ሳፍን እያደገ በሚሄድ ሁኔታ ለመጠቀም ራሱን ዝግጁ ያደርጋል ማለት ነው።
ለዚህም በኢትዮጵያ መንግስት በኩል ይህንን አማራጭ ዘላቂ የአውሮፕላን ነዳጅ በሀገር ውስጥ ለማምረት የሚያስችል ፖሊሲ እየተዘጋጀና ጥናቶችም እየተካሄዱ ናቸው ብለዋል። በቀጣይም ጊዜያት የአውሮፕላን አምራች ኩባንያዎች ይህንን አማራጭ የአውሮፕላን ነዳጅ ጥቅም ላይ እንዲውል የሚያስችል ምቹ አውሮፕላኖችን የሚያመርቱ ሲሆን የኢትዮጵያ አየር መንገድም ይህንን ነዳጅ በብዛት ለመጠቀም ወደ ስራ መግባቱንም ገልጸዋል።
አሁን አውሮፕላን አምራቾች የበለጠ እያተኮሩ ያሉት ይሄ የካርቦን ልቀትን መቀነስ የሚያስችሉ ቴክኖሎጂዎች አውሮፕላኖች ውስጥ እንዲገቡ ማድረግ ነው። ወደፊት እነዚህ አውሮፕላኖች ዛሬ በነዳጅ ነው የሚሰሩት። አሁን ከዚህ ከመሬት ተቆፍሮ ከሚወጣው ነዳጅ በተሻለ sustainable aviation fuel የሚባለው በአጠቃላይ ካርቦን ዳይኦክሳይድ ልቀትን የሚቀንስ ነዳጅ ጋር አብሮ ለማሰራት ተችሏል እና SAF የሚባለውን ነዳጅ አይነት የበለጠ እየተጠቀምን እንሄዳለን።
የኢትዮጵያ አየር መንገድ በአሁኑ ወቅት ይህንን አማራጭ የአውሮፕላን ነዳጅ በተወሰኑ አውሮፕላኖቹ ሙሉ በሙሉና በከፊል ጥቅም ላይ እያዋለ እንደሚገኝም ጠቅሰዋል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር አምላክ ኃይል አለማየሁ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘሁ።